ሰላም ሰላም፣ ጤና ይስጥልኝ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ከመሰረቱ እንዲሁም እንግሊዝኛ፣ ሌሎችንም ቋንቋዎች በማስተማር ላይ እንገኛለን። ይህ ቪዲዮ ለእናንተ እንደደረሳችሁ subscribe ያላደረጋችሁ subscribe በማድረግ እንዲሁም ደግሞ subscribe ያደረጋችሁ ደግሞ like እና share እያደረጋችሁ ለሁሉም በየትኛውም የዓለም ዳርቻ ላሉ እህት ወንድሞቻችን ተደራሽነቱ እየሰፋ ይሄድ ዘንድ እናንተም ዘወትር ድጋፋችሁ እንዳይለየኝ እያልኩ ከወዲሁ አሳስባለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቁጥሮችን በፊደል እንዴት አድርገን በአማርኛ ፊደል መጻፍ እንደምንችል በቀላሉ አብረን የምናይ ነው የሚሆነው። እያንዳንዱን ረጋ ብለን እናያለን። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ግን እንዴት አድርገን እንደምናነብ፣ አንድን ቃል ከሌላኛው ቃል እንዴት እንደምንለይና እንዲሁም ደግሞ ፊደላትን አገጣጥመን እንዴት ቃል መመስረት እንደምንችል በቀላሉ የምናይ ነው የሚሆነው። ከዚህ በተጨማሪ ይህንን ቪዲዮ እንዳያችሁት መጀመሪያ ጽፋችሁ በማስታወሻ መያዛችሁን አትዘንጉ። ከዛ በተጨማሪ ቴሌግራም group አለ፣ እዛ ላይ አስቀምጡልኝ። እያንዳንዱን ስህተታችሁን እያረምኩ የማስቀምጥላችሁ ነው የሚሆነው። አሁን ቀጥታ ወደ ትምህርቱ እንሄዳለን። ረጋ ብላችሁ ተከተሉኝ። ከዚህ ጋር እንደምታዩቸው በግራ በኩል የተጻፉ በሙሉ ቁጥሮች ናቸው። እነዚህ ቁጥሮችን ደግሞ እንዴት አድርገን በፊደል እንጽፋቸዋለን፣ እንዴት ስናነባቸዋለን? ብዙዎቻችን በቃል እንዲሁም ወይም በቁጥር ደረጃ እናውቃቸዋለን። ነገር ግን በፊደል ጻፉ ስንባል የሚያስቸግረን ስለሚኖር ለእነዚህ ደግሞ ቀላል መፍትሄ ይሆን ዘንድ በቀላሉ እንዴት አድርገን መጻፍ እንደምንችልና አገጣጥመንስ እንዴት እንደምናነባቸው አብረን እናያለን። እዚህ ጋር እንደምታዩት የመጀመሪያው አንድ ቁጥር ነው። አንድ ቁጥር በሂሳብ ስንጽፋት ቀላል ነች። እንዲሁ አንድ ሰረዝ አድርገን እንጽፋታለን። ነገር ግን በአማርኛ ፊደል እንዴት እንጽፋታለን? ይህንን አንድ ማለት በአማርኛ የመጀመሪያው አ ይሆናል። እዛ ን ከዛ ድ፣ አንድ ካልነ የመጀመሪያዋ አንድ ማለት ነው። አንድ። ከዛ በመቀጠል ሁለት ነው አይደለ? እቺ ቁጥር ሁለት ቁጥር ነች። ስለዚህ እቺን ሁለት ቁጥር ደግሞ በፊደል ስንጽፋት እንዴት አድርገን እንጽፋታለን? የሀዘር ሁለተኛ፣ የለዘር የመጀመሪያ፣ የተዘር ስድስተኛ በአንድ ላይ ስናነባቸው ሁለት፣ ሁለት ሁለት። ከዚህ በመቀጠል የምናገኛት እቺ ቁጥር ደግሞ ሶስት ቁጥር ነች አይደለ? ሶስት ሶስት ብለን ስንጽፍ ደግሞ ሶ ስንል ሰ የሰቤት መጨረሻዋ ሰባተኛዋ ማለት ነው። ስ ስንል ደግሞ የሰቤት ስድስተኛዋ፣ ት የተቤት ስድስተኛዋ። ስለዚህ በአንድ ላይ ስናነባቸው ሶ ስ ት ሶስት ሶስት። እሶስት እንዳትሉ እሺ፣ እሶስት አይባልም። ሶስት ሶስት። ፊደላቶቹ ራሱ ሶስት ፊደላት ናቸው። እሶስት አይባልም። ብዙ ጊዜ አንዳንድ ሰዎች እሶስት ይላሉ። እሶስት ሳይሆን የሚባለው ምንድነው? ሶስት ሶስት። እቺ ደግሞ እንደምታዩት አራት ቁጥር ነች አይደለ? አራት አራት ብለን ስንጽፍ ደግሞ አ የመጀመሪያ ይሆናል፣ ራ የረዘር አራተኛ ይሆናል፣ ት የተዘር ስድስተኛ ይሆናል። በአንድ ላይ አራት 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 ብለን እናነባለን። ይቺ ደግሞ አምስት ቁጥር ነች አይደለ? አምስት ቁጥር አምስት ቁጥር ብለን ስንጽፍ ደግሞ አ የመጀመሪያ ይሆናል፣ ም የመዘር ስድስተኛ ይሆናል፣ ስ የሰ ቤተሰብ ስድስተኛ፣ ት የተቤተሰብ ስድስተኛ፣ አ ም ስ ት አምስት አምስት። ይቺ ደግሞ እዚህ ጋር የምታዩት ስድስት ቁጥር ነች አይደለ? ስድስት ቁጥር ስድስት ደግሞ የሰቤት ስድስተኛ፣ የድቤት ስድስተኛ፣ የሰቤት ስድስተኛ፣ የተቤት ስድስተኛ፣ ሁሉም ስድስተኛ ፊደሎች ናቸው። ስድስት ብለን ለመጻፍ አራቱም ፊደላት በሙሉ ስድስተኛ ፊደላት ናቸው። ስለዚህ የሰቤት ስድስተኛ ስ፣ ከዛ የደቤት ስድስተኛ ድ፣ አሁንም ድጋሜ የሰቤት ስ፣ የተቤት ደግሞ ት፣ በአንድ ላይ ስናነባቸው ስድስት ስድስት ብለን እናነባዋለን። ከዛ በመቀጠል ሰባት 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 ለማለት ደግሞ የሰቤት የመጀመሪያ እንወስዳለን ሰ፣ ከዛ የበቤት አራተኛ ባ፣ ከዛ የተቤት ደግሞ ስድስተኛ ት፣ በአንድ ላይ ሰባት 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 ብለን እናነባለን። ከዚህ በመቀጠል የምናገኘው ስምንት ስምንት ስ የሰቤት ስድስተኛ፣ ም የመቤት ስድስተኛ፣ ን የነቤት ስድስተኛ፣ ት የተቤት ስድስተኛ፣ በአንድ ላይ ስምንት። እነዚህም ሁሉም ስድስተኛ ፊደሎች ናቸው። የሰቤትም የመም የነም የተም በአንድ ላይ ስድስተኛ ፊደሎች ናቸው። ስድስተኛ ፊደሎች በአንድ ላይ ስናነባቸው ስምንት እ እ እ የሚል ድምፅ ካላቸው ሁሉም ስድስተኛ ናቸው ማለት ነው። እቺ ደግሞ ዘጠኝ ዘጠኝ። ዘ ስንል የመጀመሪያ የዘ ቤተሰብ ነች። ጠ ስንልም የመጀመሪያ የጠ ቤተሰብ ነች። ኝ ስንል ግን የሚል ድምፅ ስላላት ስድስተኛ ፊደል ነች ማለት ነው። ስለዚህ በአንድ ላይ ስናነባቸው ዘጠኝ፣ ዘጠኝ። እቺ ደግሞ 10 ቁጥር ነች አይደለ? 10፣ 10 ብለን ለመጻፍ የአቤት የመጀመሪያ አ፣ ከዛ የሰቤት ስድስተኛ ስ፣ የረቤት ስድስተኛ ር፣ በአንድ ላይ አ ስ ር፣ 10፣ 10 ብለን እናነባለን። ከዚህ በመቀጠል የምናገኘው ደግሞ ከ10 ቀጥሎ 11፣ 12 እያልን እንቀጥላለን። ነገር ግን ከ10 በኋላ እነዚህን መጀመሪያ ከ1 እስከ 9 የጻፍናቸውን ድጋሜ አስራ እያልን መጨመር፣ አስራ እያልን መጨመር፣ አስራ እያልን መጨመር፣ 11፣ 12፣ 13 እያልን መጨመር ነው። ቀላል ነው። ምክንያቱም 10 የሚለውን ካወቅን ከዚህ በኋላ ያሉትን ደግሞ ከ1 እስከ 9 ደግሞ 10 10 አንድ አይባልም። አስራ፣ 11፣ 12፣ 13 እያልን መጨመር እንችላለን ማለት ነው በቀላሉ። አሁን ወደ ቀጣዩ ወደ 20 ነው የምንሄደው። ይሄ 20 ማለት የመጀመሪያ ሀ እዚህ ጋር የጻፍኩት አራተኛ ሀ ነው። የመጀመሪያው መሆን ይችላል። ያ ስንልም አራተኛ፣ ሁለቱም አራተኛ ናቸው። ስለዚህ በአንድ ላይ 20 ብለን እናነባቸዋለን። 20 ልክ እንዳልኳችሁ 21፣ 22፣ 23 እያልን ደግሞ መቀጠል እንችላለን። ምክንያቱም ከ1 እስከ 9 እዚህ ጋር ስለተጻፉ። ከዛ ይሄ ደግሞ 3 0 ነው አይደለ? 3 0 ማለት 30 ማለት ነው። 30 ለመጻፍ ደግሞ ሰ የመጀመሪያ፣ ላ አራተኛ፣ ሳ አራተኛ፣ በአንድ ላይ 30፣ 30። ከዚህ ጋር ደግሞ 4 0 ማለት 40 ማለት ነው። 4 0 ማለት 40 ማለት ነው። 40 ለማለት ደግሞ አ የመጀመሪያ ትሆናለች፣ ር ስድስተኛ፣ ባ አራተኛ፣ በአንድ ላይ 40፣ 40። እዚህ ጋር ደግሞ 5 0፣ 5 0 ማለት 50 ማለት ነው። 50፣ ሀ አራተኛ፣ ም ስድስተኛ፣ ሳ አራተኛ፣ በአንድ ላይ 50 ብለን እናነባለን። 50። ከዚህ በመቀጠል የምናገኘው ደግሞ ይሄ 6 0 ነው አይደለ? 6 0 ማለት 60 ማለት ነው። 60፣ 6 0 60፣ ስ ስድስተኛ፣ ል ስድስተኛ፣ ሳ አራተኛ፣ በአንድ ላይ 60፣ 60። ይሄ ደግሞ እዚህ ጋር የምናገኘው ደግሞ 7 0 70፣ 70፣ ሰባ እንዳትሉት፣ ምናልባት ጠበቅ ካለ ሌላ ትርጉም ስለሚሰጥ ላላ አድርጋችሁ ነው የምትጠሩት። 70። ስለዚህ ሰ የመጀመሪያ፣ ባ አራተኛ፣ በአንድ ላይ 70፣ 70። ከዛ 8 0፣ 8 0 ደግሞ ምን ይሆናል? 80፣ 80። ሰ የመጀመሪያ፣ ማ አራተኛ፣ ን ስድስተኛ፣ ያ አራተኛ፣ ሰማንያ፣ 80። ከዛ 9 0 ደግሞ ምን ይሆናል? 9 0 ማለት 90 ማለት ነው። 90፣ 90 ለማለት ዘ የመጀመሪያዋ የዘ ቤተሰብ ነች። ጠም የመጀመሪያዋ የጠ ቤተሰብ ነች እና የነ ቤተሰብ አራተኛዋ፣ በአንድ ላይ 90 እንላለን። 90። ከዚህ በመቀጠል አንድ ብለን 2 0 አለው። አንድ ብለን 2 0፣ 1 0 ሲኖረው 10 ነበር አይደለ? 2 0 ሲሆን ደግሞ ምን ይሆናል? 100። 2 0 ሲሆን 100 ይሆናል። 100። ስለዚህ መቶ ለማለት መ የመጀመሪያ፣ ቶ የተቤት ስድስት ሰባተኛ ትሆናለች ማለት ነው። 100። ከዛ እንደገን አንድ አስቀምጠን 3 0፣ አንድ ቁጥር አለች እዛ 3 0 ስናደርገው ደግሞ ምን ይሆናል? የመጀመሪያው 1 0 ሲሆን 10 ነው፣ 2 0 ሲሆን 100 ነው ብለናል። አሁን ደግሞ 3 0 ሲሆን ደግሞ ምን ይሆናል? 1000፣ 1000፣ 1000፣ 1000። ስለዚህ 1000 ለማለት አ ን ድ፣ አ የመጀመሪያ፣ ን ስድስተኛ፣ ድ ስድስተኛ፣ በአንድ ላይ አንድ። ሺህ ለማለት ደግሞ ሺ ሶስተኛ፣ ህ ስድስተኛ፣ 1000። ምናልባት አንዳንዶቻችን ባንክ ቤት ላይ ሄደን ሰው ጻፉልኝ ከምንል ወይም እዛ ሄደን ለመጻፍ የምንቸገር ካለን ከዚሁ ራሳችን ተምረን በራሳችን መጻፍና ገንዘቦችን ማስተላለፍ፣ ማውጣት፣ እንደፈለግን ማንቀሳቀስ እንችላለን። ስለዚህ 1000 ብር ብለን ለመጻፍ ከፈለግን 1000 ልክ እንደዚህ እንጽፈዋለን። በቁጥር ከሆነ ልክ በዚህ እንደዚህ እንጽፈዋለን። በፊደል ደግሞ ከሆነ እንደዛ አድርገን እንጽፋለን። ስለዚህ 1000 ማለት ይሄን ይመስላል። ከዛ እንደገን 4 0 ሲሆንስ ምን ይሆናል? 4 0፣ 4 0 ሲሆን ደግሞ 10,000፣ 10,000። መጀመሪያ 10 የምትለዋን ይችን እናነባለን። ከዛ ሺህ መጨመር ነው። ስለዚህ 10,000፣ መጀመሪያ 1 0 ሲሆን 10 ነው። 2 0 ሲሆን 100 ነው። 3 0 ሲሆን 1000 ነው። 4 0 ሲሆን ደግሞ 10,000 ይሆናል። 10,000። ከዛ እዚህ ጋር ደግሞ 5 0 ስናደርገው ምን ይሆናል?
5 ዜሮ፣ አንድን ጽፈን አምስት ዜሮ ስናደርገው ደግሞ 100,000 ይሆናል። 100,000፣ 100,000። ከዛ እንደገና አሁንም አንድን ጽፈን ስድስት ዜሮ ልናደርገው እንችላለን። ስድስት ዜሮ፣ ስድስት ዜሮ ከሆነ ደግሞ 1 ሚሊዮን ይሆናል። 1 ሚሊዮን፣ 1 ሚሊዮን ስንት ከሆነ? ስድስት ዜሮ ከሆነ፣ ከዚህ ጋር አንድን ጽፈን ስድስት ዜሮ ካደረግንበት የሚሆነው ምንድን ነው? 1 ሚሊዮን ይሆናል። ከዛ እንደገና ሰባት ዜሮ ከሆነ ደግሞ፣ ሰባት ዜሮ ከሆነ ደግሞ 10 ይሆናል። ሰባት ዜሮ ከሆነ 10 ሚሊዮን። ዜሮዎች በጨመሩ ቁጥር የቁጥሩ ብዛትም እየጨመረ ይሄዳል ማለት ነው። ሰባት ዜሮ ሲሆን 10 ሚሊዮን ይሆናል። 10 ሚሊዮን። ከዛ አምስት ሆና ሰባት ዜሮ ከሆነ ደግሞ 50 ሚሊዮን ይሆናል። አምስት መጀመሪያ ላይ ሆና ግን ሰባት ዜሮ ከተከተላት 50 ሚሊዮን፣ 50 ሚሊዮን። ከዛ አንድ ሆና ስምንት ዜሮ ከሆነ ደግሞ 100 ሚሊዮን ይሆናል። 100 ሚሊዮን እያለ ይቀጥላል ማለት ነው። ልክ ዜሮዎችና ቁጥሮች በተቀያየሩ ቁጥር ቁጥሩ ከፍ እያለ እየጨመረ እየጨመረ ይሄዳል ማለት ነው። ልክ እነዛን ደግሞ የጨመሩትን ደግሞ ከቁጥሮች ጋር በማመጣጠን በፊደል ልክ እንደዛ አድርገን እያንዳንዱን መጻፍ እንችላለን። በቀላሉ እንዴት አድርገን መጻፍ እንደምንችል ከመጀመሪያው ከአንድ ቁጥር እስከ፣ ያ የቁጥር ማብቂያ የለውም በእርግጥ፣ ግን እስከምትችሉት ለመጻፍ ልክ እንደዚህ ያደረጋችሁ ቁጥሮችን በመጀመሪያ በማስቀደም ከዛ በኋላ ደግሞ እነዛን በፊደል መጻፍ መለማመድ በጣም ትልቅና ወሳኝ ነገር ነው። ምናልባት እንደዚህ አይነት ጽሁፎች የሚያስቸግራችሁ ካላችሁ፣ በድጋሚ እንዲሰራላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ከዚህ በተጨማሪ ደግሞ ጀማሪዎች ከሆናችሁ ወደኋላ መለስ ብላችሁ እያንዳንዱን ከፊደላት ጀምሮ ማየት ይጠበቅባችኋል። ምናልባት ደግሞ የምትሞክሩ፣ በተወሰነ የምትሞክሩ ካላችሁ ደግሞ ምንባቦችና አጫጭር ጽሁፎች ስላሉ እነሱን በማንበብ በደንብ አቀላጥፋችሁ ማንበብና መጻፍ ትችላላችሁ። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። እናንተም በቀጥታ በመደወል ልታገኙን ትችላላችሁ። በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አማርኛን አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ከዛ በተጨማሪ ደግሞ ሌሎችንም ቋንቋዎች በተጨማሪ እንግሊዘኛን፣ ሂሳብንም ሌሎችንም መማር የምትፈልጉ ካላችሁ እነሱንም አብረን እናስተምራለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።